ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በኤቢኤስ 3 degree west 11132 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ ነሐሴ 26 ቀን 2010 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ዛሬ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ራሱን ይፋ ያደረገበት 43ኛ ዓመት መታሰቢያ ነው። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ በ1964 ዓ.ም ተመስርቶ ራሱን ግን ይፋ ያደረገው በነሐሴ 26 ቀን 1967 ዓ.ም በመሆኑ ነሐሴ 26ን ከዚያን ጊዜ ጀምሮ ኢህአፓ የታወጀበት ቀን በሚል ስናከብረው ስንዘክረው ቆይተናል። ድርጅቱ የተመሰረተው ይካሄድ የነበረው ህዝባዊ ትግል የድርጅት ያለህ የሚልበት ጊዜ በመምጣቱ ነው። መሬት ላራሹ፣ ዴሞክራሲ ለህዝብ፣ ህዝባዊ መንግስት ይመስረት፣ የሀገራችን ሉዓላዊነት ይከበር ወዘተ በሚል መፈክሮች ዙሪያ የተካሄደውን ትግል ኢህአፓ ሊያጠናክር ቢችልም የየካቲቱን አብዮት ቢያዳብርም የነበረው አቅሙ ገና በመሆኑ አብዮቱ በኮሎኔሎች ማጅራቱን ተመትቶ የተፈለገው ጊዜያዊ ህዝባዊ መንግስት ሳይሆን ጊዜያዊ ወታደራዊ መንግስት መቋቋሙም ይታወቃል። የተፈለገው ስር ነቀል ለውጥ ሳይመጣ ቀርቶ ያው የመኮንኖች ፋሽስታዊ አገዛዝ ሰፍኖ ህዝባችንን እንደጨረሰ ታሪክ የመዘገበው ሐቅ ነው። ኢህአፓ ሲመሰረት ለምን እንደተመሰረተና ግዳጁ ምን እንደሆነ ጠንቅቆ ያውቃል። ዛሬ ታሪክን ከልሰውና አጣመው ያ ትውልድ በዘፈቀደና በመደናበር የታገለ ነው ሊሉን የሚቃጡት መሐይሞች ናቸው። ስር ነቀል ለውጥ ያኔም ሆነ ከዚያም በኋላ ስላልመጣ ስር ነቀል ለውጥ አገራችንን ጎዳ ሊሉ አይችሉም። የተፈለገው ስር ነቀል ለውጥ ዛሬም ስላልመጣ ትግላችን የግድ ቀጣይ ሆኖ ይገኛል። ኢህአፓ ሲመሰረት ከነባር ድርጅታዊ ተመክሮ የሚያገኘው ምንም አልነበረም። በ1967 ዓ.ም ከመታወጁ በፊት የሚታወቀው በሚያወጣቸው በራሪ ወረቀቶች በተለይም በዴሞክራሲያ ነበር። ዴሞክራሲያ ትግሉን አቅጣጫ በመስጠት ረገድ ያደረገውን ከፍተኛ አስተዋጽኦ ታሪክ መዝግቦታል። በህቡዕ ሲታገል የቆየው ኢህአፓ ራሱን ያወጀ ዕለት በአዲስ አበባና በሌሎች ዋና ዋና ከተሞች መርሃ ግብሩን በልዩ ልዩ ቋንቋዎች እንግሊዝኛም ጭምር አዘጋጅቶ አሰራጭቷል። ጠላትን ብርክ ሲያስይዝ ጭቁኖችን ግን አስደስቷል። ነሐሴ 26 ቀንም ታሪካዊ ሆና ቆይታለች። በዚህ ቀን ድርጅቱ ቃል ኪዳኑን አድሶ በትግል መቀጠሉን የሚያበስር በመሆኑ አሁንም ቢሆን የሕዝብ ትግል ተደናቅፎና ስር ነቀል ለውጥ እንዳይመጣ ታግዶ ያለ ነውና መራራ ትግሉን ሊቀጥል ቃል ይገባል። ወያኔ መጠገን ሳይሆን ወያኔን መጠገን ሳይሆን ወያኔን ማውደም የሕዝብ ትግል ግብ ነውና ለዚህም ይታገላል። ነሐሴ 26ም በነጻ ኢትዮጵያ እንደሚከበር እንደሚዘከር ቅንጣት ጥርጥር የለንም። ድል ለኢህአፓና ለኢትዮጵያ ሕዝብ። ወያኔ ኢህአዴግ በትግላችን ይውደም።
ዜናው። ከሰኞ ነሐሴ 21 ቀን ጀምሮ በመካሄድ ላይ የሚገኘው የአየር ትራፊክ ተቆጣጣሪዎች አድማ ችግር እየፈጠረ መሆኑን የኬንያ አየር ትራፊክ ተቆጣጣሪዎች ማህበር ነሐሴ 25 ቀን ባወጣው መግለጫ አስታውቋል። የኢትዮጵያ ሲቪል አቪዬሽን ባለስልጣንም ምንም እንኳ ጡረታ ወጥተው የነበሩትን የአየር ትራፊክ ተቆጣጣሪዎች እንደገና ቀጥሮ በማሰራትና እንዲሁም ከውጭ ሀገር አዳዲስ ሰራተኞች በመቅጠር አድማ ያደረጉትን ሰራተኞች ቦታ ሊተካ ቢሞክርም በርካታ ችግሮች መፈጠራቸውን የኬንያው የአየር ትራፊክ ተቆጣጣሪዎች ማህበር ባወጣው መግለጫ ገልጿል። ማህበሩ በመግለጫው ካነሳቸው ችግሮች መካከል ከአዲስ አበባ ወደ ናይሮቢ የሚበሩ አውሮፕላኖች ናይሮቢ የሚደርሱት ተገቢውን የበረራ ግምት ሳይዙ መሆኑን፣ በአጠቃላይም የሚሰጠው የበረራ ግምት ደረጃውን ያልጠበቀ መሆኑንና የአውሮፕላኑ አይነትና መዳረሻ ሳይቀር ስህተት ያዘሉ እንደነበሩ ተገልጿል። ማህበሩ በኬንያና በኢትዮጵያ መካከል የነበሩት ስምምነቶች እየተጣሱ መሆኑን ገልጾ አደጋ ሊፈጠር እንደሚችልም አሳስቧል። የሲቪል አቪዬሽን ባለስልጣኖች በጉዳዩ ተጠይቀው በሰጡት መልስ የኬንያ አየር ተቆጣጣሪዎች ማህበር በመግለጫው ያሰፈራቸው መረጃዎች ሐሰት መሆናቸውን ጠቅሰው የኬንያው የአየር ተቆጣጣሪዎች በአድማ የሚታወቁ በመሆናቸው መግለጫውን ያወጡት ድጋፍ ለመስጠት ነው ብለዋል። የኢትዮጵያ የውጭ ዕዳ በጣም ከፍ እያለ የመጣ በመሆኑ አንዳንድ አበዳሪዎች ስጋት ላይ በመውደቅ ብድራቸውን መቀነሳቸውን የሬውተር የዜና ተቋም ዘግቧል። ዘገባው የኢትዮጵያ የውጭ ዕዳ መጠን 59% የአገሪቱ ብሔራዊ ሀብት መሆኑ ያሳሰባት ቻይና ለኢትዮጵያ እየሰጠች ያለውን የብድር መጠን እንደገና እንድትመረምርና እንድትቀንስ ተገዳለች በማለት ዝርዝር መረጃ አቅርበዋል። በሐምሌ ወር በአፍሪካ ሕብረት የሚገኘውን የቻይና የተልእኮ ቡድን በኢትዮጵያ አሳሳቢ ሁኔታ መኖሩን ከገለጸ በኋላ ቻይና በአገሪቱ ውስጥ ስታደርግ የነበረውን መዋዕለ ንዋይ እየቀዘቀዘ መምጣቱን ጨምሮ ገልጿል። ከ1992 ዓ.ም ጀምሮ ቻይና 12.1 ቢሊዮን ዶላር ለኢትዮጵያ ማበደሯ ይታወቃል። የቻይና ብድር በተለይ በትራንስፖርት መስክ ውጤታማ አለመሆኑም እየተነገረ ነው። ከአዲስ አበባ ጅቡቲ ያለው የባቡር መስመር አትራፊነቱ አጠራጣሪ መሆኑ እየታየ ሲሆን በአዲስ አበባም የተሰራው ቀላል ባቡር በርካታ የድጋፍና የጥገና አገልግሎት እንደሚጎለው ተገልጿል። ከወልዲያ መቀሌ ለመገንባት የታቀደውን ባቡር በገንዘብ እጥረት ምክንያት የዘገየ መሆኑ ታውቋል። አርብ ነሐሴ 25 ቀን በሰሜን ጎንደር ዞን የሚገኘው የጠለምት ነዋሪ በአካባቢው የሚገኙት የመልካም አስተዳደርና የመሰረተ ልማት ችግሮች እንዲፈቱለት በመጠየቅ ሰላማዊ ሰልፍ አካሂዷል። ሰልፈኞቹ ሕዝብን የሚያገለግል እንጂ በቃል የሚደልል አመራር እንደማይፈልጉና የተከዜ ሃይድሮኤሌክትሪክ ግድብ ተጠቃሚዎች እንዲሆኑ ባሰሟቸው መፈክሮች ገልጸዋል። የወቅቱን ሁኔታ በመጠቀም በአዲስ አበባ የተለያዩ ክፍለ ከተሞች የመሬት ዝርፊያ እየተካሄደ መሆኑን የአዲስ አበባ ፖሊስ ኮሚሽን አስታውቋል። ዝርፊያው በአብዛኛው እየተካሄደ ያለው ከኦሮሚያ ልዩ ዞን በሚዋሰኑ በኮልፌ ቀራኒዮ፣ በቦሌ፣ በየካና በንፋስ ስልክ ላፍቶ ከተሞች መሆኑም ተገልጿል። እስካሁን 108 ተጠርጣሪዎች በቁጥጥር ስር የዋሉ ሲሆን ችግሩን ለማስወገድ ጥረት እየተደረገ መሆኑንም ፖሊስ ገልጿል። ዜናው በዚሁ ይጠቃልላል።
ኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ይፋ የሆነበትን 43ኛ ዓመት ምክንያት በማድረግ ያዘጋጀነውን ፕሮግራም እናቀርባለን። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ይፋ የሆነበትን ሶስተኛ ዓመት ምክንያት በማድረግ በ1970 ዓመተ ምህረት የቀረበ ግጥም።
ነሐሴ 26 ከባሩድ ባሩድ ሰልቆ፣ ከቃታ ቃታ ፈልቅቆ፣ ከርችት ርችት ተኩሶ፣ ከትንታግ ትንታግ በጥሶ፣ የዋይታ የሪታ እምባውዱ የየየ የኤሎሄ የወዮ ዓለም የግፍ ጌጦ የሰቆቃ አንበሽበሹን የኮሶሬት ድፍድፉን እንትፍ ለአንድም ለሁሌ በቃኝ ዓለም ዘላለም ትግል ሕይወቴ ሞቴ፣ ትግል ሞቴ ሕይወቴ፣ ትግል ብሎ ኢህአፓ የላብ አደር ፓርቲ አደባባይ የወጣበት፣ ለወዳጅም ለጠላት ለዘመድም ለባድ ለትልቁም ለትንሹም ኦ ለጭቁን የጮኸበት፣ ቼ ለመዝሙሩ ያዜመበት፣ የምስራች ያገኘበት እነሆ ዛሬ 3 ዓመት። እነሆ ዛሬ 3 ዓመት። ኢህአፓ አገር ቀይ በቀይ ደምቆ፣ ከአድማስ አድማስ አሸብርቆ፣ ሳር ቅጠሉ ተሽቆጥቁጦ፣ ምድር ሰማዩ አጊጦ፣ በኢህአፓ ያመጽ ግርማ የግፉዓን የደም አርማ የአገር ወንድም የአገር እህት የአገር እናት የአገር አባት የአገር አጎት የአገር አክስት በቀይ አደይ ተከሽኖ ባመጽ መዝሙር ተጀንኖ ባሻፈረኝ ቀረርቷቸው በቶንም አንደበታቸው ኢትዮጵያችን ውበት ለብሳ መንደራችን እሳት ልሳ ተወጥራ ተሰልቃ እንደ እንዝር ተሸራ ተሰብቃ ያረገደች የዘፈነች የተገዘፈችበት እየተውገረገረች እየተምዘገዘገች እየተደገደገች እየተረመረመች ትግል ያማጠችበት ተደራጅቶ መታገልን ተደራጅቶ መታጠቅን ታጥቆ መቆራቆስን ሰይፍ ጥሎ መሞትን በሞት ሕይወትን ማግኘትን አርነት ነጻነት ድልን መቀዳጀትን አውቄያለሁ እወቁበት፣ አጥኛለሁ አጢኑበት፣ ተምሬያለሁ ተማሩበት እያለን ለአርሶ አደሩ ቤዛ ሊሆን መሪው ሊሆን ተክሉ ሊሆን ለጭቁኖች ተለም ሊሆን ጋሻ ሊሆን ደጀን ሊሆን በቧደጉ ጀግና ሲድህ ከርሞ ተበራቶ አገር አቀፍ ተልእኮውን ፕሮግራሙን ረጭቶ ራሱን ይፋ ያወጣበት ራሱን አዋጅ ያወጀበት ፋሽስቶችን እንደ ድንገት ባንዳዎችን እንደ ቅጽበት ሳያስቡት ሳያልሙት ሁሉ ስቅቅ ያረገበት በሰራ ከላታቸው ሽብር የለቀቀበት ለጭቁኖች ለምዝበሮች ባለኝታነት የቆመበት የአዲስ ስርዓት አዲስ ተስፋን እውን በወግ ያሳየበት እነሆ ዛሬ 3 ዓመት። እነሆ ዛሬ 3 ዓመት። አዎ ኢህአፓ ኢህአፓ የዕድሜ ደቂቅ የገቢር የትግል ልሂቅ የሚያንበሳ የአገር ምሳ የዕድሜ ጨቅላ የአገር ሾላ ባለፉት 3 ዓመታት ውስጥ ቅራኔዎቹን እየሳለ ሳንጃውን እየሞረደ ጦር ዝናሩን እያሾለ ታጋይ ነውና ታግሎ የትግልን ዘር እየዘራ ፋኖ ነውና ፏልሎ ያመት ሽብሩን እያደራ ጭቁኖችን አሰባስቦ ብሔራትን አቀራርቦ በራሳቸው እንዲመኩ በክንዳቸው እንዲያመልኩ ግንባር ቀደም የቀደመበት ሰማዕትነት ሳይሆን መስዋዕትነት የከፈለበት ለዘመናት እንጉርጉሮ ለሺህ ዓመታት ያመጽ መንፈስ ለጓዳ ጓዳ ጉምጉምታ ለቦግ ድርግም ሞገስ አዲስ ቦይ የቀደደበት ቀይ ችቦ ያበራበት ቀይ የልሳን ለባተሌ ላዛውንቱ ለደከመው ለባልቴቱ የተስፋ ድምፅ የረጨበት ጉልበታቸው እንዲጠና አንጀታቸው እንዲጽነና የድል ቀን የገባበት ብስራት ያበሰረበት ያ ነሐሴ 26 ይኸው ዛሬ 3 ዓመት። 3 ትንሽ ዓመታት፣ 3 ታላቅ ዓመታት። ተጋዳዮች ተደራጅተው ማሌዎች ነፃ ሆነው ታጋይ ያፈሩባቸው፣ ላባደሮች እንዳንድ ሰው የተራኮቱባቸው፣ አርሶ አደሮች ማጭድ ታጥቀው አሻፈረን ያሉባቸው፣ ብሔሮች ብረት አንግበው ባሩድ ያጠኑባቸው፣ ምድር ቁና ካፌ ስትሆን ጸንተው የቆሙባቸው 3 ታላቅ ዓመታት ዘንድሮ አምና ቻምና የራብ ጠኔ ዘረረው የደዌ ምች ያከረረው እርዛት የቆፈነነው የፍትህ ሱስ ያዛጋው አለኝታ ሲል ኢህአፓን መከታ ሲል ኢህአፓን ዘመዴ ሲል አዝማዴ ሲል አማቴ ሲል ምራቴ ሲል ወገኔ ሲል ሰገኔ ዘንድሮም አምናም አቻምናም ኢህአፓን የክፉ ቀን አውጪውን የጨለማ ቀይ ፋኖሱን የሐምሌ ላምባዲናውን አየን ፋሽስቶች ሲያጎለብቱ፣ ጌስታፖች ሲያናፉበት፣ ቴሌንቶች ሲፈነጩ፣ ሙንጣዞች ሲሳለቁበት፣ ባንዳዎች ሲለፋደዱ፣ ጥምብ ሲበትኑበት፣ ቆሌ ከራማቸውን ውቃቢያቸውን ቀጥፎ በየቀዬው እየቀላ ወኔያቸውን ሰልቦ ገፎ በአውራ መንገድ እየቃጣ በአደባባይ እያሳጣ ቂም የተወጣለትን ደም የመለሰለትን የልቡ ስር የውን አጥሩን የተነፈሰችለትን ሞተኝ የጨበጠበትን ለአሃዱ ለክሌቱ ለሰለስቱ ያወቀበት 3 ትንሽ ዓመታት፣ 3 ታላቅ ዓመታት። ኢህአፓ ኢህአፓ የዕድሜ ደቂቅ ባኩራ ጋቢር ትግለ ልሂቅ ታጋይ ልጆችህ ደምተው ቀይ ልጆችህ ቆስለው ላባደሮች በሳት ነፍረው አርሶ አደሮች በማጥ ነክረው ከፋሽስቶች የስራይ አይን ከኬጂቢ ቀናይ አይን ከምትሃት ከርግማናቸው ከባዙቃ ከመድፋቸው ከታንክ መትረየሳቸው ከሚግ ከሚራዣቸው ሊሸሽጉህ ሊደብቁህ በመዓልት ሰልፍ ወጥተውልህ በሌት ዘብ ቆመውልህ ባጥንታቸው በስጋቸው ስጋና አጥንት ያለበሱህ ኢህአፓ እናቶች ልጃችን ያሉህ፣ አባቶች አንድዬ ያሉህ፣ እህቶች ወንድሜ ያሉህ፣ ታናሾች ታላቅ ያሉህ፣ ወንድም ጋሼ ወንድም አለም አያ ኩራቴ ያሉህ፣ ወንድም ጥላዬ ያሉህ፣ ድኩማን ምርኩዜ ያሉህ፣ ምዕመናን በፈንታቸው እስላም ክርስቲያኖች እደግ ተመንደግ ያሉህ፣ እንትፍ ብለው የመረቁህ፣ ፈክም ለምልም ያሉህ ኢህአፓ ይኸው ዛሬ 3 ዓመትህ፣ ይኸው ዛሬ 3 ዓመትህ። አምና አቻምና የዘንድሮ 3 ትንሽ ዓመታት፣ 3 ታላቅ ዓመታት። ጓዶቻችን በከተማ በፋሽስቶች የፋስ አመፅ እንደ ስጋ ተኮልኩለው እንደ ጎመን ተቀርድደው እንደ ሽንሽን ተሸንሽነው፣ እንደ ክትፎ ተከትፈው፣ በከላሾች የጣር በትር አይኖቻቸው ተደንቁረው፣ ጥፍሮቻቸው ተመንግለው፣ ምስማር በግንባራቸው እንደ ዋዛ ተቸንክሮ፣ ስንጥር በጉሮሯቸው እንደ ዘበት ተሰንጥሮ፣ ሴቶቻችን በከተማ በኮረንቲቶቻቸው ሲነዘሩ፣ በጋለ ብረት እግራቸውን ሲደፈሩ፣ ወፌ ላላ ተዘቅዝቀው ሲጠበሱ፣ በመርዝ ጢስ በአዲስ ጎጆ ሲታፈኑ፣ ተሰልፈው በአፋኝ ባንዶች ሲረሸኑ፣ የሰውን ክብር እንዳይከብሩ ሲገደሉ፣ የሰውን ሞት እንዳይሞቱ ሲታረዱ፣ ደማቸውን በላህ አፍነው ተኩን ብለው ታጋዮችን እየጠሩ ኢህአፓ ያሸንፋል፣ መዝሙሩ ህዝብ ያሸንፋል እያሉህ በሞታቸው የተኩህ በደማቸው ያጸደቁ ኢህአፓ። የጎጂ፣ የወላይታ፣ የብቸና አርሶ አደሮች፣ የሐረር ቆቱ ቡላዎች፣ የአርሲ እርቦ ሰፋሮች፣ የሃዲያ፣ የከምባታ፣ የአሬሮም ቤተኞች፣ የቦጂ፣ የጃንጀሮ፣ የከፋ ቀይ ቃፊሮች፣ የአሳይታ ከብት አርቢዎች፣ የአፋር ደፋርተኞች፣ የሰሜን የበለሳ የጠለምታ መስለባሾች አንተን ብለው አንተን አምነው ደጀንህን ተሸክመው ሰንደቅህን ያቀኑልህ ሕይወትህን ያኖሩልህ ኢህአፓ። የአቃቂ፣ የበሰቃ፣ የአዲስ አበባ ላባደሮች፣ የድሬ ሸመንተርያ፣ የኮቶኔ ግፉዓኖች፣ የወንጂ፣ የተንዳሆ፣ የአዋሽ በረከተኞች፣ የወሊሶ፣ የወልቂጤ፣ የአሰበ ተፈሪ ጀግኖች፣ የመስከረም 68 ወጣት መስከረምተኞች፣ የደሴ፣ የአርባ ምንጭ፣ የጎንደር አፍላ ወጣቶች አንተን አቅፈው ትግል ሽተው አንተን ይዘው ትግል ታግለው ወርቃማውን መዶሻህን ቀይ አርማህን ተሸክመው ሰንደቅህን ያቀኑልህ በደማቸው ባጥንታቸው ትንፋሽ የሰረጹበት አውቀው እያሳወቁ ወደው እያስወደዱ አቅፈው እያሳቀፉ ባጥንታቸው በስጋቸው ስጋና አጥንት ያለበሱ ኢህአፓ ይኸው ዛሬ 3 ዓመት። ዘንድሮ አምና አቻምና የትግል ጎራው ሲሟሟቅ፣ ሳንጃ ሳንጃን ሲሞሸለቅ፣ ባሩድ ሀገሯን ሲያስናጥ፣ ርችት ግራ ሲያጋባት፣ ላይ ታች ሲያንከራትታት፣ ጭቁኖች ሚና ለይተው ታጋዮች ወገን ወግነው ላባደሮች፣ አርሶ አደሮች፣ ተራማጆች ምሽግ ምሰው የአብዮት አድራው ልፈፋ የአብዮት አምዱ ሲገፋ ፍልሚያው ሲግም ሲያስገመግም ቦክሱ ሲኖር ሲንደረደር አዎን በዚያች መራራ ሰዓት በዚያች ጎምዛዛ ቅጽበት መቅኔው የቀለጠበት ወኔው የፈሰሰበት ክንዶቹ የዛሉበት ጨብጠው የረገፉበት ጦሩ የደነዘበት ጣቱ የተሳሰረበት ፍርሃት ያናጠጠበት የሰላም ቀን አለሁኝ ባይ የችግር ቀን በላባይ፣ የሰላም ቀን አለሁኝ ባይ የችግር ቀን በላባይ፣ የትግል ኩልሽ ወንድ ከላሽ ታጋይ ነኝ ሲል ሲወተውት ታጋይ ነኝ ሲል ሲወሳለት ከታጋዮች ማዕድ ቀርቦ ከታጋይ ጋር ሲፈተፍት ከርሞ የአሳሪ ፈተና ዕለት ዞሮ የፈረጠጠ የፋሽስቶች ጫማ ሊልስ ቁልቁል የሸመጠጠ የሰው ከብት የሰው ጉድፍ ባይጠፋም ደረብ ትግል ሲጦዝ መንታ ሾተል መዞ ሲያብብ የጭቁን ሴቶች አመፅ እንደ ቀይ አደይ ሲረብብ አገሪቱ እንዳለላ እንደ ሙዳይ ስትቆነጅ ወንዙ ጫካው ሸንተረሩ እንደ ብራ መብረት ሲፋጅ ሴቷ ማጀት ጠቧት አርሶ አደሯ ላብ አደሯ የእኩልነት አየር ጠምቷት የነጻነት ሕይወት ርቧት እመ ታጋይ ናትና ትግል አመፅ አሰኝቷት በአደባባይ በየደኑ አጋም ስትጥስ ስትፋተት በፋሽስት ጭንገረዶች ላይ በሹምባሽ ቅባቶች ላይ ዘላ ስትምዘገዘግ አብዮቱ ተፋፍሞ ተቀጣጥሎ ተጋግሞ ምድሪቷ ቁና ስትሆን አዎ በዚች መራራ ደቂቅ በዚያች መራራ ሰዓት ቅስሟ የነፈሰባት ክንዷ የከሰለባት አንጀቷ ሞጭ ሞጭ ያላት እንደ ሕፃን ባርባር ያላት የሰላም ቀን አለሁኝ ባይ የቀውጢ ቀን በላባይ፣ የሰላም ቀን አለሁኝ ባይ የቀውጢ ቀን በላባይ፣ የሴት ከላሽ።
የሴት ሹምባሽ ባትታጣም ኢህአፓ የክፉ ቀን ታጋዮችን ጠሊሎችን በእጁ ይዞ የእሳት ሰፈፊዎችን አቀጣጣይ ክንፍሎችን ጦር አጋፋሪዎችን አቀኞቹን ተመርኩዞ ፋሽስቶች ይሞቷል እያሉ እግዚኦ ብለው ሲያሟርቱ ከላሾች አበቃ ብለው በራዦች ክተት ወሬያቸውን ሲደርሱ ታጋይ ሞቶ ታጋይ ፈክቶ ደም አፍሶ ደም ተክቶ ጠላቶቹ ደግሞ ዛሬም እንዲረግሙት እንቅልፍ አጥተው ነጋ ጠባ እንዲያወቅቱት ነፍሰ ገዳይ ግልገል ፋሽስት ትሮትስካይት እንዲሉበት ምንትስዬ ቅብርስዬ ገለመሌ እንዲሉበት አርሶ አደሮች፣ ላብ አደሮች፣ ወገኖች፣ ጭቁን ህዝቦች ደግሞ ዛሬም እንዲያፈቅሩት ከጉያቸው ሸጉጠውት ዛሬም እንዲሰውለት ከፋሽስቶች የብሪት በትር ነክተው እንዲጠብቁት ቀይ ፈለጉን ተከትለው የፌስታ ቀን እንዲያውለት ዛሬም ጋሻዬ እንዲሉት ዛሬም ቤዛዬ እንዲሉት ይኸው ዛሬ ኢህአፓ የበስተዚያው የትላንቱ የምስራች ምስር ብሉ 3 ዓመቱ 3 ዓመቱ ይኸው ዛሬ ያስን መሰል ቀይ ጦር አፍርቶልን ይኸው ዛሬ ሐዋሊን መሰል ታጋይ አድርሶልን ይኸው ዛሬ ኢቲአድን መሰል ደቦል ተክሎልን ኢላማን ኢትሳማን ኢማአማን ኢአማን ጩአማን መሰል ጀግኖች ገንብቶልን ይኸውና በየገጡ ይኸውና በየጎጡ ይኸውና በየደጁ ይኸውና በየፈርጁ አደራጅቶት አቀናጅቶት ወቅትን እንዋጋለን፣ ሞተን እናሞታለን። ክብሩ ይስፋ ለኢህአፓ። ብንጮህም እንሰማለን፣ ብንዘፍን እንደምቃለን። ገና መች ተነካና ገና ምኑ ተያዘና ይበልጥ እንደራጃለን፣ ይበልጥ እንቀላለን፣ ይበልጥ እንፈካለን። ደስታችንም ሰርጋችንም ትንሣኤያችን ወደፊት ነው። የታጋዮች መፈተኛ ዋናው ሚዛን ዘንድሮ ነው። የታጋዮች መፈተኛ ዋናው ሚዛን ዘንድሮ ነው። ከባሩድ ባሩድ ሰልቆ ከቃታን ቃታ ፈልቅቆ ከርችት ርችት ተኩሶ ከትንታግ ትንታግ በጥሶ ከርሰ መሬት ሰርጎ ገብቶ ሰማይ ጠፈር ዘሎ ወጥቶ ጠላት ጓዳ ተንጎዳጉዶ ራስጌው ግርጌው መሽጎ ታምር የሚያሳየበት የታሰሩ የታፈሱ የተጋዙ ጓዶችን ደም በአመፅ የሚወጣበት ባንዳም በገዛ ካራው ሰንዝሮ የሚቀላበት ከሰፊው ሕዝብ ተዋህዶ ታግሎ የሚጸናበት የታጋይ ልጅ መፈተኛው ዋናው ሚዛን ዘንድሮ ነው። ሰርጉም ሆነ ፈንጠዝያው ትንሣኤውም ወደፊት ነው። እናሸንፋለን።
ቀድሞ ለፋሽስቶች ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው። ቀድሞ ለፋሽስቶች
አላጎነበስንም፣ አንበረከክም።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
አሳያቸው። ግርማ ሌሊት ድምፀ አራዊት ቅጥቃጤና ቅጀት ሲያማስን ሲያባባን ረዝሞብና ውድቅ ሌቱ ሲዋገድ አጥቢያ ኮከብ ሲቀድ ታጥቀን ብንነሳ ነግቶልናል ብለን እፍ ብለው ተነስተው ህዳጣን ውሁዳን አዛዥ ናዛዥ ሆነው ሙሉ ባለስልጣን እናንት መች ነቅታችሁ እኛ ነን የነቃን እነግራችኋለን እናንተ ስትነቁ መንቃታችሁ አይቀር በትዕግስት ጠብቁ ብለው ሰደዱና ወደ መኝታችን ወደ ቅጥቃጤያችን ወደ ቅዠታችን። አድማሱን ፈልቅቃ ፀሐይ ብቅ ብላ ጮራ ስትፈነጥቅ ሳይደርሰን ቀረ ምናምን ነጸብራቅ። ትወርዳለች አሉን ገነት መሬት ልታድለን ትፍስሕት ልትሰጠን ሐሴት ሰላም ልትነግስ ሊያከትም ጦርነት በወርቅ በእንቁ ልነድ ልንመስል ማህቶት ከምዝመራ ጋር ልንሰናበት ለአንዴም ለሁሌውም ልንወጣ አርነት። ይህንን ምስራች እያወሱልን ሲነጋ ሲጠባ በጣም አንደበት ጆሮአችን ደለበ ሰባ እንደ ሙክት። በገነቷ ፈንታ ለካስ ሲኦል ወርዳ ግን እኛ ጠበቅነ አበዛነ ፍዳ። የፋሽስቶች ተስፋ የተንቆጠቆጠ በዲስኩር ምንሜና እያደር የሚርቅ እንደ ሰማይ መና እንኳንስ አካላት ተራበ ህሊና ወግ ማዕረግ አውልቆ ለበሰ ገመና። ነጻነት ሀርነት ተፈጥረው በአንድ ላይ ዝናቸው ማራኪ ስማቸው ሰው ገዳይ ለነሱ ያደረ ምንኛ ማሰነ ከመጽደቁ በፊት እየተኮነነ። ተኮኖ መጽደቅ ሙቶ ሕይወት መንሳት ጠውልጎ መለምለም የተፈጥሮ ስርዓት የሚኖር ዘላለም። መታፈን፣ መረሸን፣ መዘልዘል፣ መገደል፣ መጠበስ፣ መታመስ፣ መቀጥቀጥ፣ መረገጥ፣ መሰደድ፣ መዋረድ፣ መታሰር፣ መመተር የመከራ ጦማር የጥፋት ስንክሳር ሲነበብ ሲነበብ ስንት ዓመት አለፈ። እንግዲህስ ይብቃ ታምር ሊነበብ ነው በቀይ የተጻፈ። ባርነት ግዙነት ነጻነትን ማርከው በለሱ ቀንቷቸው ካባዋን አጥልቀው ኩታዋን ደርበው ጫማዋን ተጫምተው ውበው ተኳኩለው በአርነት አምሳል በነጻነት አምሳል ተናገሩ ደፍረው። ከቶ አንስታትም የእኛን ነጻነት ለዛዋ ለሃይዋ አለው ምልክት ሰላምን የሚያወርድ የሚያጠል ምህረት። አጀብ አጀብ ዲሞክራሲ ከመስኮብ የመጣች ፈላሲ ሐሳብ የመሲህ የቀትር ከይሲ። ግናኮ ግናኮ የመረጡልነን ደግመን ተመረጥነ፣ የሰየሙልነን ደግመን ተሰየምነ፣ ያሰቡልነንም እሺ በጎታልነ። ነጻነት ታጣ እንጂ መብትማ ሞልቶነ። ዘመናዊ መሳፍንት ዘመናዊ መኳንንት እናንተ ጌቶቹ እንግዲህ አይመችም ለእናንተ ታይታችሁ። መጡብነ ብለን እንግዲህ አንናገር ታፋችን አይወጣ። የእናንተ ምጣት በዝቷል እኛ ነን የምንመጣ። ብድር መች ይቀራል እንወረጣጣ። አልገባነ ብሏል ከቶ አልተሰባንም የእናንተ ይትባህል የእናንተ አማርኛ ብንጮህ ብንታክት አልተማርንም እኛ። ሰላምታ ለመስጠት እጅ ዘርጉ አላችሁን፣ እጅ ስጡ አላችሁን። እጅ ሰጥቶ ሰላም ታባት ያልቆየንን እንዳንጎነበስ ዝናራችን ያዘን፣ ዝናር እንዳንፈታ ሰቁ ጠበቀብን። ፀሐዩን ጋበኑን ትወጡታላችሁ እንድንደርስ ተግብ ራሳችን ጣይ አይችል የሚያንገበግብ እናንተስ ይዛችሁ ባለቆብ ጭንቅላት የማያሳስብ። ምንኛ ይገርማል ያበጁልን ስርዓት እነ ጓድ ግራዚያኒ ሆነው እነ ሞግዚት የህሊና ሞቅት የአእምሮ እስር ቤት የመብት የነጻነት ማሰሪያ ሰንሰለት። ምንኛ ስርዓት ምንኛ መንግስት መሰረቱ ጦርነት መቃን ጉበኑ ሞት እልቂት ጣራ ግድግዳው ረሃብ መቅሰፍት። መዋቅር የሚሉ ጉግ ማንጉግ ካናት ሰፍሮ እንደ መርግ ወኒ መጣጭ እንደ ሰፍነግ ባንዳ አጥር ሆኖ ሲያረገርግ መከታ ጠፍቶ ከለላ ጥግ እንባ ሲንዠቀዠቅ እንደ አፍላግ የሕፃናት የአሩግ መደየን እንጂ መኮነን እንደ ኩንቲ እንደ ጋኔን። መዋቅር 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 የትዕይንት መዋቅር በየብስ ባየር በባህር ሐሳብ ሲንተከተክ ተከድኖ ባርምሞ ህሊና ላይ ማትር ምሎ ተፈጥሞ ልብን ሲያሸልበው ያለውል ታግሞ ቆሽት ድብን ሲል ተራሞ ተራሞ የህይወት ምልክት የነፍስ ጠብታ ተዋግዶ አክትሞ። ምንኛ ተከበከብነ ምንኛ ተቆላመጥን አያ ለጆሮአችን ዘብ ቆሞልን ለአፋችን ዋርድያ በየቦታው ሰንተርያ አወይ አንዲት ምዕራፍ መሰናዘሪያ። ምድር ምህዋሯን ለውጣ ዑደቷን አስረዝማ አመት ሲለጠጥ እንደ ጎማ ሌት ተቀን ጸባቅለው ባልመሽ አልነጋ ተጣልተው የሚገላግል ጠፍቶ ዳኛ አገር ሆኖ ህመምተኛ አባዜ ይዞት መጋኛ ከመስኮብ የመጣ ቁራኛ።
አዚም ጥሎብን ዕፅ አደንዛዥ በስጋችን አዛዥ በነፍሳችን አዛዥ በእጅ እግራችን አዛዥ በአእምሯችን አዛዥ በሀሳባችን አዛዥ በቤታችን አዛዥ በንብረት ሁሉ አዛዥ በልጃችን አዛዥ ዲሞክራሲ ቆስላ ተጨማልቃ በእዥ እፍረት ተጠራምታ ስትል ጥርዥ ብርዥ። ዋዬ ወዮ የኢትዮጵያ ሕዝብ የአርበኝነት ድርሳን የጀግንነት መዝገብ ተስተጋብተህ ባትነበብ ዘበቱብህ አሕዛብ። አርሶ አደሩ ታልቦ ላባደር ተጨምቆ ሐውልቶች ተተክለው ተሩቅ የሚጣሩ ሕንጻዎች ተሰራርተው ከጽርሐ አርያም የሚፈካከሩ ከምጽአት በኋላ በአጸደ ነፍስ ሆኖ ዓለም የሚያይባት ምዝብር ሰርቶ አደሩ። የእናንተ ነው አሉን ምርቱ ፍሬ ምድሩ ባለጸጋ ሆነው እነሱ በኮሩ። የእናንተ ነው አሉን ሞገሱና ክብሩ እነሱ ባጌጡ እነሱ ባማሩ። የእናንተ ነው አሉን ሞገሱ እንደ ሰሚ ታቦት ሁሌ ሲወደሱ። መንጋ ፋሽስት ዱለቻ ቃላቸው አንድ ስጡ ብቻ ቋንቋቸው አንድ አምጡ ብቻ አስቀድሞ ቁጣ ዛቻ አርቲ ቡርቲ ለገጫ አምጡ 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 ነጋ ጠባ ተቦጥቦጡ ሰማይ ውጡ ምድር ፍረጡ አገር መሬቱን ቧጡ ብቻ ብሪቱን አምጡ እህ ብላችሁ አምጡ። ብራችንን ሰጠነ ጉልበታችንን ከሰከስነ ወረት ጥሪት አሟጠጥነ ይብስ አታምጣ እያልነ አገሬኛ መስሎነ ሀገር ያደርን መስሎነ ልጅና ሳድግ ብለነ ክብራችንን ሰጥተን ሀፍረት ተቀበልነ ወግ ታሪካችንን በርካሽ ለወጥነ። አሜን አሜን ብለን ስንከፍልለት ጊዜ የተባለ ግብር ሊጠይቀን ገባ በብር ላይ በህር። ሊተገበርንማ ምን ቀረን ተሀገር? ቀልዱ በዛ ፌዙ በዛ አደረጉን አሻንጉሊት ኢትዮጵያን እያጣናት ዓለም አሉን የእናንተ ናት የሰርቶ አደሩ ናት። አገርማ ጠፍታ በዚያ ሰሞን ስንባትል ስንካለብ ታይቷል አሉን ዱካዋ ወደ ኩባ ወደ መስኮብ ንሳ ጎበዝ ፍለጋ ነቅንቅ ዘገር አገር ጠፍታ እንዴት ትቀር? በአንድነት ተነስተን ታልወጣን አሰሳ አገር አትገኝም ብንፈርጥ ብንነሳ። ተነስ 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 ኧረ ተነስ ቤቱ ሲተኮስ አገር ሲጤስ የአባት ታሪክ ዳዋ ሳይለብስ ደብዛው ሳይጠፋ ሳይረምስ ተነስ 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 እሽን ተዋት እዚያው ትንደድ ከፋሽስት ጋር ትሞዳሞድ። እምቢኝ ናት ያንተ ዘመድ የጀግና ክፍሌ ጎበዝ ገድ የፋኖ ጌጥ የታጋይ ዘውድ እምቢኝ ናት ያንተ ዘመድ። እሷን ይዘህ በሻውጣ በሻውረድ በትግል ፍኖት በገድል መንገድ የሰላቶ የሰላቶ የፋሽስት ግራዚያኒ እንግዲህስ በቃኝ ላማ ሰበቅታኒ መደየን ተራህ ነው እንዳባትህ ማኒ። ተነስ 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 ቤት ሲተኮስ አገር ሲጤስ አገር ስትሆን ማጠሮ ሰው ሲቀቀል እንደ ንፍሮ ጎርናባቸው አልቀመስ በላቸው ፍልጠት ቁርጠት ሁንባቸው። የአንበሳ ልጅ የኮረምቱ ሲገርም እንጂ ደግነቱ ሲጣላማ ሲነኩቱ ህልፈት ዓለም ምጽአቱ ድብልቅልቅ ሲል መሬቱ ወኔና ፍርሃት ሲሟገቱ መምረጥ ሲመጣ ተሁለቱ የጀግና ልጅ የጠዋቱ አገዳ የሚለይ እንደ አባቱ የፋሽስት አብነቱ የባንዳ አድርባይ መቅሰፍቱ የማይታጠፍ እምነቱ። ተነስ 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 በፋሽስት አለንጋ አትጠበስ። ይጠራሃል ደኑ ይጠቅስሃል ዱሩ ተመሸገበቱ የአባት ጀግንነት ኩራትና ክብሩ። ሙታንታውን ተወው ቁምጣው መቼ በጀ ሱሪህ ነው ታሪክህ ሞገስ የሚሰጥህ። ጸጉርህን ንቀሰው አየሩን ይዳሰው አሟጫው ጥርስህን ጸዳሉን ያፍልቀው ይመረብላ እንዴ እስቲ ታጠቅሊህ አካል ገምናናዬ ምድሪቱን አውዳት አደሴ ሽቱዬ እስቲ እንየው ከልካይህን በእናትህ ጎራ በአባትህ ቀዬ። አያምሻሹበት አያድሩበት ቦታ የፋሽስት እንግዳ መቻለው ይሉኝታ ስጋችንን ኮመኮመ ያማረውን አጣጣም ምን ቀረነ ጸገሬታ ቤቱን ይሂድ እንጂ ምንድር ነው ዝምታ ጥቂትን ላቀረው ላካፍቱ ነው ሽንጨኝታ ካድሰው ተመስኮብ ትዳር ተደፋታ። የኛማ ባላንጦች ተግሳጽ አይገባቸው ቡጢ ክርናችንም መቼ ጠቀማቸው። ግንባር ነው የሚፈሩት ብርክ የሚያስይዛቸው ግንባርህን አሳያቸው ምግባርህን አስተምራቸው። አይታክቱ ፋሽስቶች ታሪክ ይመርምሩ የቆየ የቅድም የአገሬ ልቡና ለፋሽስት ሲሰግድ ለባንዳ ሲሳለም አልታይቶም አልተሰምቶም አልተጽፎም። ተነስ ተነስ ተነስ።
ተነስ። ቤትህ ሲተኮስ አገር ሲጤስ የአባት ታሪክ ዳዋ ሳይለብስ ደብዛው ሳይጠፋ ሳይረምስ ተነስ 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 ተነስ።
ለመድብ ለፓርቲ ቀድሞ የታገለ መካይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በክብር የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈ ዓላማው በጥናት በግልጽ የተጻፈ ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው።
ከዚህ በላይ የሰማችሁት ግጥም በጸጋዬ ገብረመድህን ደብተራው ስም ተዘጋጅቶ በነበረው የግጥም ውድድር ቀርበው ከነበሩት ግጥሞች መካከል በመንግስቱ መስፍን የደብተራው ትዝብት በሚል የቀረበ ነበር።
ያ ትውልድ ይነገርለት። የወጣትነት ማለት የልጅነት ዘመኔ ትውስ ሲለኝ እንዲያው ሚዛናዊ የሆንኩ እየመሰለኝ ነው መሰል። ከቶ እያንዳንዱ አዲስ ትውልድ በዘመኑ ለሀገሩ እድገትና ለወገኑ ኑሮ መሻሻል ሲል እንደኛው ዘመን ትውልድ ይወጣ ይወርድ ይሆን የሚል ጥያቄ ለራሴ አቀርባለሁ። ግን በሀገራችን ያውን ቀደም ወጣት ትውልድ እንዲህ ነበር፣ ወደፊትም የሚቀጥለው እንደዚያው ነው ለማለት የሚያበቃ መረጃ ያለ አልመሰለኝም። ቀደም ሲል የነበረውንም ሆነ የተከተለኝን ትውልድ ሳቴን አንደኛው ጊዜ እሳት ተውሃ መሆኑ አይሰማኝም። እርግጥ ነው የተፈተነ የአባት እናት ታሪክ አለ። ዳሩ ግን በየእርከኑ ስለ ወጣትነት ዘመንና ስለተከናወኑ የወጣት ታሪኮች ብዙም አይነገርም። ተረካቢ እንደመሆኑ መጠን ለራሱ ጥቅምና እድል ሲል በማህበረሰቡ ውስጥ ባሉ አዋቂዎች እየተመራና እየተደገፈ ያደረገውን ትግል ላለማጋነን ተፈልጎ ይሆን? እንዲህ ከሆነስ ያ የኛ ትውልድ በዚህ ተፈርጆ ለራሱ ጥቅም ሲል ቢታገል ምን ያስደንቃል በሚል ተፈርዶበት ይሆን? በትረካውና በበዛው መጣጥፋችን ውስጥ ለዝክር እንኳን የማይበቃው ያ ትውልድ ልዩ ነበር ብዬ ነው እኔም ማምነው። መልካሙን አኩሪ ታሪክ ለመረከብ ብቻ ሳይሆን ማህበራዊ ጉድፎቻችንን እና የሀገራችንን ኋላ ቀርነትም አስወግዶ ለኢትዮጵያ በዓለም ደረጃ የሚገባትን ቦታ አረጋግጦ ለማስረከብም ነበር ህልሙ። የብሔር ብሔረሰቦች እኩልነት፣ መሬት ለአራሹ፣ ህዝባዊ መንግስት ሲል ትልሙ ከሱ ምድራዊ ህይወት ባሻገር ለመጪው አእላፋት ዘመናት የብሩህ ቀንን ተስፋ የሚመኝ ትውልድ ነበር። ለዚያ ትውልድ ታሪክ በተረካቢነትና በአስረካቢነት በአንዴ ሁለት ግዙፍ ኃላፊነቶች ጥሎበት አልፏል። ምናልባት ትልቁ ችግሩና እስካሁን ያስኳተነው የሁለቱን ሚዛን ቶሎ በጊዜው አለማግኘቱ ሊሆን ይችላል። ይህን ሳስብ የሶቪየት ህብረት አወዳደቅ፣ ፔሬስትሮይካ፣ ግላስኖስት የሚሉት አይነት ወጣሪ ሁኔታ ይታወሰኛል። መቼም ያ ከቁንጮው የተንሸራተተ የሶቪየት ስርዓት ለለውጥ መታጨቱ ትልቅ ተሐድሶ ነበር። ዳሩ በመሳሪያነት የተጠቀሙባቸው ሁለት ትላልቅ ዘዴዎች በእርስ በርስ ፍጥነት ተጋጭተውና ከውጭ በተለቀቀ ሙቀት ተላትመው ውጥኑ ጨረገፈባቸው እንጂ። ነገርን ነገር ያመጣዋል አይደል? አካሄድ እንደ ቻይና፣ አበላል እንደ አሜሪካ የሚል እሳቤን ማስገንዘቡም አይከፋ ይሆናል። ልብ ብላችሁ እንደሆን ሁለቱም ሀገሮች ማለትም ቻይናና አሜሪካ ለየግል ብሔራዊ ጥቅማቸውና ዘላቂ ግብ የሚያዋጣቸውን እርምጃ አብዛኛውን ጊዜ በየደረጃው ሳያጠናክሩ አይቀጥሉም። ቻይናዎች አንድ ትልቅ እርምጃ ወደፊት ይራመዱና ከዚያው ላይ ወድረው ሁለገብ ማጠናከሪያ ይሰጡታል። አሜሪካ ደግሞ ሁለገባዊ ጥናትና ቅድመ ዝግጅት አድርጋ ጥቅሟ ባለበት ላይ ያለማወላወል ጉም ትልበታለች። አንዴ ካረፈችበትም ያው ጥርግርግ ነው። የየሀገሮችን እርምጃ ጥሩም መጥፎም ለማለት አይደለም ወንድሜ፣ ያለ አቅሜ እዚያ ውስጥ ገብቼ አልጓጉጥም። ሰው መሰለው እንስሳ ወድ አይደለም ለካ ፊት መቀመጫዬን ያለችው። ላስተላልፍ የፈለግኩት ነጥብ ግን ለራስ የሚጠቅምን ነገር ሲያስቡ መውጫንና መከላከያን ግምት ውስጥ አስገብቶ ነው ለማለት ነው። እናም ያ ትውልድ ገናናውን የኢትዮጵያ ታሪክ መረከብና ማስቀጠል ብቻ ሳይሆን እየተጎተተ የመጣውን የዘመናት ሸክም አራግፎ ጥሎ አዲስ ዘመናዊ ዴሞክራሲያዊ ስርዓት ማዋቀር፣ ፍትህ፣ ርትዕ የሰፈነባትና የዜጎቿ እኩልነት የተረጋገጠባት እውነትም እናት ሀገር ለማድረግና ለማሳመር ነበር። ዳሩ ግን ላዩን ሲቦቅስ እየተፈነከተ የሚወድቀው ጥራጊ የቆመበትን መሬት እንዳያቆሽሽና ማጸዳዳቱ ሌላ ጀርባ ሰባሪ አባዜ እንዳያስከትል ለመጠንቀቁ እርግጠኛ አይደለውም። ለዚህ ጉድለት አጥጋቢ መከራከሪያዎች ሊሰጡ እንደሚችሉም እገምታለሁ። ቢያንስ ተመክሮው ከሰው ቤት እንደነበር ሊጠቀስ ይችላል። ላለፈ ክረምት ቤት አይሰራለትም እንበለውና ወደፊት እኔ ዛሬ አንዳንድ በሀገር ፍቅር ተቃጠልን የሚሉ ወገኖች ከየአቅጣጫው እየተነሱ በዚያ ትውልድ ላይ ጣታቸውን ሲቀስሩ እውነታቸውን ከሆነ እጅግ ያስፈሩኛል። የምፈራውም ምን አይነት ኢትዮጵያ እንደሚፈልጉና እንዴትስ ተግባራዊ ሊያደርጉት እንደሚችሉ በውስጣቸው እየኖርኩ ሊረዳኝ አለመቻሌ ነው። ለሕዝብ የበላይነት ሲታገል እንደ ቅጠል በመስዋዕትነት የረገፈን ትውልድ ዓይንህን ላፈር ሲሉ ሳዳምጥ በሀገራችን አስደናቂ የታሪክ ምዕራፍ ላይ ሕዝብን ያህል ግዙፍ ኃይል ዳር እስከ ዳር ከጎኑ አሰልፎ አመራር የሰጠን ትውልድ ጠላቶቹ በዝተውበት ቢዳከም ጨርሰው ሊያጠፉት ለምን ነክሰው እንደያዙት ግልጽ አይደለም። ያ ትውልድ የሕዝብ እስትንፋስ ነው። የሕዝብ ልብና ኩላሊት የሆነ የሕይወቱ ተስፋ ነው። ለተጋድሎው ኢህአፓ በዋናነት ይገለጽበት እንጂ ያ ትውልድ ጊዜውን ተሻምቶ በመሰለው ንቁጣ ሁሉ የተሳተፈ ታሪክ ሰሪ ጀግና ትውልድ ነው። ያ ትውልድ ሕዝብ ነው። ሕዝብ ደግሞ ታሪክ ሰሪ በመሆኑ በአንደበቱ ያሞገሰውና በልቦናው ሐውልት ያቆመለት የዚያ ትውልድ ስምና ተግባር ሊደመሰስ ፈጽሞ አይቻልም። ታዝባችሁ ከሆነ ከዚያ ትውልድ የተረፉና በማተባቸው ማለት በእምነታቸው ጸንተው ትግሉን የቀጠሉ ክፍሎች ያልመሰላቸውን አቅጣጫ ልክ አይደለም ብለው ሲቃወሙና ድጋፋቸውን ሲነሱ ተቃውሞ የተሰነዘረባቸው ወገኖች እንደ እምቧይ ካብ ይናዳሉ። ለምን? የሚወረወረው ፍላጻ የእውነትና የእምነት ቃል ነውና መቋቋም ስለሚያቅት ነው። እውነትን በዘለቄታ ማሸነፍ አይቻልም። የሚቻል ቢሆን ኖሮ የወያኔ የሌት ተቀን ህልም ኢህአፓን ከምድረ ገጽ የመሰረዝ እጅግ መሰሪ ልፋት ገና ድሮ እውን በሆነ ነበር። ግን አይሆንም፣ አይቻልም። ይልቅስ ወያኔ በዚያ ትውልድ ግርማ ይርዳል፣ ይቃዣል።
እያስባነነ ያስለፈልፈዋል። ያለ ጥርጥርም መጨረሻ ላይ ይሰባብረዋል። ምን ይተካ ይሆን የሚል ከባድ ጥያቄ አታንሱብኝ። እንዲያው ግን እንደኔ እንደኔ ለአንድ አፍታ የፖለቲካን ቃና ላጥፋውና ሁሉም ትዕግስት ኖሮት የኢትዮጵያ ሕዝብ በወደቁት ሰማዕታት ልጆቹ ስም እስካሁን ድረስ በዋናነት አርማቸውን ይዞ በትግል የቀጠለውን ኢህአፓን ቀይ ምንጣፍ አንጥፎና ቄጠማ ጎዝጉዞ በተንኮታኮተው የግፍ ስርዓት ላይ በእልልታ ተቀብሎ እድል ቢሰጠው ደስ ይለኛል። ብትፈልጉ ህልም፣ ምኞት በሉት። ታዲያ እኮ ይህ አይነቱ የሕልም ዣት ነው ሕይወቴን ደስ የሚያሰኛት። የዚያ ጀግና ትውልድ አካል በመሆኔ ዘመኔን ተጠቅሜበታለሁ የሚል ደስታ የሚጭርብኝ። ዛሬም የዚያ ትውልድ ህልምና ዓላማው ሕያው ሆኖ በአገሬ ሰማይ ላይ አረግርጎ ሲታየኝ ሊዘንብ እየመሰለኝ የተጠሙ ነፍሳት ሲረኩ፣ የጠወለጉ እጽዋት ሲለመልሙ፣ ንጹሕ የተፈጥሮ ውሃ ሲፈስ እየታየኝ ያቺን ዕለት በጉጉት እጠብቃለሁ። እስቲ በሀገር ውስጥም በውጭም ያላችሁ ወንድሞችና እህቶች እርዱኝና ስለዚያ ንስር ትውልድ እንናገርለት። ቀጣዩ ትውልድ ይማርበት ዘንድ በሌሎች ላይ ጣት ሳንቀስር ስለ እርሱ ብቻ ያየነውን የሰማነውን እንናገር። እየኖሩ ሞትን የዘሩት ከጠፋ ካልሆነ አዲስ ተስፋ መከበሩ ቀርቶ ደርሰው ካዋረዱን ከል ካለበሱን እየኖሩ ሞትን ብቻ ካስመረጡን እየኖርን ለመሞት እንሟገታለን። የክብር ሸማችንን እየተጎናጸፍን እንከፈናለን። ወድቆ መጣል ቢቀር ጥለን እንወድቃለን።
አጽምም ይናገራል። እንደኔ እንዳንተ እንደሱ እንደሷ ስጋውን ተላብሶ መራመድ ባይችልም በስሙ ሲነገድ ታሪኩን ሲያጠፉት በፍጹም ዝም አይልም። ሲነጋግዱበት ስሙን ሰነቋቁረው ይናገራል ጮሆ፣ አደም አጽምም ድምፅ አለው። ነጎድጓድ ነው ድምፁም ይፋጃል አጥንቱ፣ ሕዝባዊ ነውና ስረ መሰረቱ። ግማሽ ደርዘን ዶክተር ክፍል ውስጥ ተሸሽገው ሊነጋገሩበት ስሙን ከፊት አድርገው በአጽሙ እየማሉ ደፋ ቀና ሲሉ ባህሩን ሰንጥቆ ተራራውን ዘልቆ ኡኡ ብሎ ይጮኻል። ሰሚ ጆሮ ካለው አጽምም ይናገራል። እንዲህ ብሎ ይላል። መማር መማር እንዲህ ነው ወይ ደግሞስ መመራመር፣ ታሪክ ማበላሸት ሐቅን ማልበሳት። ዶከተርኩ ዶከተርኩ ማለቱ ምን ይሉታል ደግሞ አሳልፎ የሰጠን በታኝና አንጃ ገዳይ ተሸክሞ። አጽምም ይናገራል። አዎ ይናገራል። እጅና እግራችንን በሰናስል ታስረው በወንዱ ስስ ብልት ጠርሙስ አንጠልጥለው የሴቷን ስስ ብልት በመርፌ ቁልፍ ስበው ፊንጢጣ ገልብጠው በሻማ አቀጣጥለው ጨው ነስንሰውብን ጋዜጣ ጠቅልለው ክብሪት የጫኑብን ናፍጣ አርከፍክፈው ጅብ ያደለቡብን ከጉድጓድ ጨምረው ከሜዳም ዘርግፈው ፋሽስትና አንጃ እጅና ጓንት ሆነው ጸረ አብዮተኛ ኢህአፓ ብለው ነው። አገር ሽጠን አይደል ወይ በስልጣን ባልገን መሰረታዊ መብት ነው እኮ ጠይቀን። ይህንን ጥያቄ ሕዝቡ በጠቅላላው እንዳነገበው ነው ዛሬም እንደ ትላንት በቁሙ የሚበላው። አጽምም ይናገራል፣ ኡኡ ብሎ ይጮኻል። የሕዝቡን ጥያቄ መሰረታዊውን ምላሽ እስከሚያገኝ ቃል የገባ ነው። የአንድነትን ምቺ፣ የክህደትን ልክፍት፣ የወንበርን ሙጫ፣ የነዋይን ጭልፊት ከቤታችን ደጃፍ እንዳይደርስ አባረን ፍርሃትን ገለን አንገዛም ብለን ትግሉን በቀጠልን። አሁን አሁን ምን ይሉት ነው እንዲህ ያለ እብደት? የማይናድ ቤቴን የማይፈርስ አጥንቴን ልክፈል ብሎ ማለት ኧረ ምን አይነት ነው? እንዴት አይነት ጡዘት! ድካሜን ማቃለል፣ ታሪኬን ማጠልሸት፣ አንድ ሆኜ ሳለ ሁለት ነው ማለት የአንጃዎች ልክፍት፣ የባንዳዎች ስለት። ኡኡ ብሎ ይላል ይጮሃል አቻሜ ተሰማም ድሬሳ ያ መምህር በላይ ብንያም አዳነ ውልጫፎ ብስቱ ማርቆስ አጎስና ተስፋዬ ደበሳይ ፋጡማና ኢብራሂም አሸናፊ ሰይድ መኩሪያና በቃሉ ሰሚራና ትርስት ሙነዬና ሙሉ ጋይምና ይስሐቅ ደብተራው ጸጋዬ ይዛናና ኃይሉ እልፈ ሰማዕታት ሁሉም ይጮኻሉ። የገነቡትን ቤት የታሪክ ጥላቸው፣ የእምነታቸው ዋሻ የድል መነሻቸው፣ የኢትዮጵያን ንብረት የደም ሐውልታቸው ድብልቅልቅ ያለውን ካጥንት ከስጋቸው ሲነካ ይጮኻሉ። የአፓ እምነታቸው የአፓ ቤታቸው ትላንትም ነበሩ ዛሬንም ጨምሮ ሁሌም ለዘላለም ኢህአፓን ከነሱ የሚነጥል የለም። አጽምም ይናገራል። ይህ አንጃ ግራንጃ ከፋሽስት ጎን ሆኖ አጨብጫቢ ነበር። ጠቁሞ ያስገደለኝ ያለበሰኝ አፈር ምን ነው ባይነካካኝ ምን አለ ቢተውኝ አንሳን ብያለሁ አልኩት አፈሩ አልከበደኝ። ይሄ አንጃ በታኝ በአውሮፓ አሜሪካ ቦታ እንዳጣች ዶሮ ዞሮ እያስካካ የክህደቱ ጥልቀት የተንኮሉ መርሻ ከፊት ለጥፎ አጽሜን ለእጅ መንሻ ግማሽ ደርዘን ዶክተር ክፍሉ ሰብስቦ ዘግቶ ይዶልታል ታሪኬን ረብርቡ። እናም አጽምም ይናገራል ብሎ ይጮኻል። ታጋይ ከድሉ በስተቀር ሌላ ዋስትና ያለው አልያም የዕድሜ ገደብ ምን አለ ብትተውኝ፣ ምን አለ ባትመክሩኝ፣ ማፍረስ ባይቃጣችሁ ብትገዙ አደብ ምን አለ ብትሆኝ ብቀመጥ አርፌ ልትወጉኝ ባትቃጡ በነ ዶክተር ዜሮ የክብደቱን መርፌ በደሜና ባጥሜ የገነባሁትን የትግልን ሀሁ የተማርኩበትን አካሌን ጓዶቼን የገበርኩበትን የኢህአፓ ሐውልቴን ተውት እባካችሁ። አጽምም ይናገራል ከሰማ ጆሮአችሁ። እነ ዶክተር ሆኑ እነ ዶክተር ዜሮ ስልጣን ለቃቃሚ እባካችሁ ተውኝ፣ አጽምም ይናገራል ከተገኘ ሰሚ። አዎ አጽምም ይናገራል። እንደኔ እንዳንተ እንደሱ እንደሷ ስጋውን ተላብሶ ወዲያ ወዲህ ባይልም በስሙ ሲቀለድ ታሪኩን ሲያበላሹት ይናገራል አጽምም። ሲነጋግሩበት ስሙን ሰነቋቁረው ይናገራል ጮኾ አጽምም ድምፅ አለው። አዎ አጽምም ይናገራል።